በዚህ በአባቶቻችን በሐዋርያን አበው ዘመን ላይ ፍጹም ጸሎት ወይም የጠራች ጸሎት ብለው የሚናገሯት የአይምሮ ጸሎት ናት ብለው ይናገራሉ። የአይምሮ ጸሎት፣ በአይምሮ መጸለይ፣ እሷም ያለምንም ቃላት ዝም ብለን ራሳችንን አስገብተን መጸለይ ምን ማለት ነው? በጣም ከበዛ ጥቂት የምትሆነዋን ጸሎት፣ ለምሳሌ ያህል ቤተክርስቲያናችን ሁልጊዜ ኦርቶዶክሳውያን የምትታወቅበት የጸሎት መንገድ አለ። ምስራቃውያንና ኦሪየንታል ቤተክርስቲያኖች የሚታወቁበት ወይም የክርስቶስ ጸሎት ብለው ይጠሯታል። እሷም ኪሪየ ለይሶ፣ አቤቱ ይቅር በለን። በጣም በማታስቸግር ሁላችንም የትኛው ቦታ ላይ አሁን ራሱ ተቀምጣችሁ እኔም ቆሜ ልጸልያት የምችል፣ ከእግዚአብሔር ጋር ሁልጊዜ ራሳችንን እየወቀስን ስጋችንን እየወቀስን ወደ እሱ የምንቀርብበትና ከኛ ጋር ሁን፣ የምንሰራውን በደል በማሰብ፣ በማየት፣ በመናገር የምንሰራውን ነገሮች ሁሉ ይቅር በል እያለን ሁልጊዜ ወደ እሱ እስክንሄድና እሱን እስክንመስል ድረስ የምንጸለያ ጸሎት የአእምሮ ጸሎት ተብላ ትጠራለች። ምናልባትም ሌላ ጊዜ ለሌሎች ቦታዎችም የተናገርኩ ይመስላል። የራሴው መምህር ሜትሮፖሊታን ካሊስቶስ ዌር የሚባል በልጅነቱ እሱ በጻፈው ታሪክ ላይ በልጅነት ልጅ ሆኜ ሳለ ሁለት አረጋውያን አባቶች ወደ ቤተ መቅደስ ሲገቡ አየሁ ይላል። እነዚህ ከሁለቱ አረጋውያን አባቶች መካከል አንዱ ቀድሞ ጸሎቱን ጨርሶ ወጣ። ሁለተኛው ግን እጅግ ዘግይቶ ነው የወጣው አለ። ቀድሞ የወጣው ባልንጀራው አረጋዊው አባት መቼም የምጠይቀው ነገር በጣም በርካታ ቢሆን ነው ይህን ያህል ሰዓት የፈጀኸው አለው። ምን ብትጠይቅ ነው ይህን ያህል ጊዜ የፈጀብህ? ዘግይቶ የወጣው አረጋዊ አባት ምን አለ? ምንም የምጠይቀው አልነበረኝም ብሎ በተናገረ ሰዓት ታዲያ ይህን ያህል ሰዓት ምን ታደርግ ነበር አለው። ቀድሞ የወጣው ወዳጁ አረጋዊ አባት አይ እኔ ቁጭ ብዬ እግዚአብሔርን ሳየው፣ ከኔ ጋር ናችሁ? እግዚአብሔር ደግሞ እንዲያየኝ ስፈቅድለት የሚገባኝን ሰዓት ጨርሼ ወጣሁኛል። ከኔ ጋር ናችሁ? ያ ነው ፍጹም ጸሎት ማለት ብሎ ጽፏል። ጸሎት ማለት እግዚአብሔር እንዲያየን መፍቀድ ማለት ነው። እግዚአብሔር ሰውነታችንን እንዲገነዘብልን፣ በሰውነት ጠባይ ደካሞች ነን። ቁጭ ብሎ ማየት፣ እሱን ማየት ያለምንም ቃል እሱ እንዲያየን መገንዘብ፣ እሱን ባዶ ራሳችንን ማድረግ፣ ሁልጊዜ ከእሱ ጋር መመላለስ ወይም አጭሯን ጸሎት እየጸለይን በዛችው መልኩ እግዚአብሔር ጋር መቅረብ።